አላሁ ስብሓነሁ ወተዓላ እኛን የሰው ልጆችን የፈጠረበት ትልቁ ዓላማ ለትዕዛዙ ልናድር፣ የታዘዝነውን በመታዘዝ የተከለከልነውን ደግሞ በመራቅ አላህን በብቸኝነት ለማምለክ ነው። ዒባዳህ ወይም ማምለክ ማለት ጫፍ የደረሰ መተናነስ፣ መፍራት፣ መዋረድና ዝቅ ማለትን ለአላህ ብቻ ማድረግ ማለት ነው። ይህ እኛ የሰው ልጆች ወደዚች ምድር ስንመጣ የተሰጠን ትልቁና ዋነኛው ተልዕኳችን ነው። ነገር ግን እኛ የሰው ልጆች ይህንን ትልቅ ዓላማ ወደ ጎን በመተው አድርጉ የተባልነውን ትተን አታድርጉ የተባልነው ላይ ስንዘፈቅ ይስተዋላል። በዚህ ምክንያት ቀይ መስመሩን ተላልፈን ለበላእና ለመቅሰፍት አደጋ እንዳረጋለን። የሰው ልጅ ሰብዕናውን ማስተካከል የሚችለውና ሙሉ ሰው የሚያሰኘው ነገር አላሁ ተዓላ ያዘዘውን ታዞ የከለከለውን ደግሞ መከልከል ሲችል ነው። ከዚህ መስመር ውጭ ሲሆን ግን ሰውነቱን ጥሎ ከእንስሳዎች ጎራ ተሰልፏል ማለት ነው። መብላት፣ መጠጣት፣ መተኛትና መነሳት ብቻ የሰውነት መገለጫ አይሆኑም። እንደውም ይህ መገለጫ ከሰው ይልቅ ለእንስሳዎች የሚሰጥ ልዩ ምልክት ነው። ኢስላም የሰው ልጆች ተልእኳቸውን ሲስቱ ከእንስሳ የባሱ መሆናቸውን በልሁም አضል ሲል ይገልጻቸዋል። የአላህን ትዕዛዝ ጥሰው መቅሰፍት ከወረደባቸው ህዝቦች መካከል አይሁዶች ግንባር ቀደም ተጠቃሽ ናቸው። እነዚህ ህዝቦች በተደጋጋሚ ስለሰሩት በደልና ስለደረሰባቸው በላ የተከበረው ቁርአን ታሪኩን በውስጡ አስፍሮት እናገኘዋለን። ይህ አሁን የምናወራላችሁን ክስተት ታላላቅ ዑለሞች ቂሰቱ አስሓቢ ሰብት ሲሉ ይጠሩታል። የቅዳሜዎቹ ሰዎች ታሪክ እንደማለት ነው። አላሁ ተዓላ ስለዚህ ክስተት በሱረቱል በቀራ ቁጥር 65 እስከ 66 ባለው እነዚያንም ከእናንተ ውስጥ በቅዳሜ ቀን አሳን በማጥመድ ወሰን ያለፉትንና ለነሱ ወራዶች ስትሆኑ ዝንጀሮዎች ሁኑ ያልናቸውን በእርግጥ አወቃችሁ። ቅጣቲቱንም ለነዚያ በስተፊቷ ለነበሩትና ለነዚያም ከበኋላዋ ላሉት ህዝቦች መቀጣጫ ለፈራህያንም መገሰጫ አደረግናት በማለት ክስተቱንና የክስተቱን መጨረሻ ጠቅሷል። ይህ በቁርአን ውስጥ የተጠቀሰው አስደንጋጭ ታሪክ የተከሰተው በቀይ ባህር ዳርቻ ላይ አይላህ ተብላ በምትጠራው ከተማ ላይ ነበር። በራሳቸው በአይሁዶች ትዕዛዝ መሳት ምክንያት የወረደው ይህ መቅሰፍት ለአይሁዶች እጅግ አሳፋሪ ስለነበር ይህን ታሪክ ማንም እንዲያውቀው አይፈልጉም ነበር። እናም ከነቢዩ ዓለይሂ ሰላቱ ወሰላም መላክ በፊት የተከሰተውን ታሪክ አይሁዶች በጽኑ ይደብቁት ነበር። ምክንያቱም ይህ አሳፋሪ ታሪክ የተከሰተው በቀደምት አያቶቻቸው ላይ ስለሆነ። ነቢዩ ዓለይሂ ሰላቱ ወሰላም የነቢይነት ማዕረግ ተሰጥቷቸው ለዓለማት እዝነት ተደርገው ከተላኩ በኋላም ቢሆን የአባቱ ሥራ ለልጁ ገር ነው እንዲሉ አሁንም አይሁዶች ስለ ነቢዩ ዓለይሂ ሰላቱ ወሰላም መምጣት ቀድሞ የተወረዱት ኢንጂልና ተውራት በብዙ መጥቀሳቸውን እያወቁ እነሱ ግን እንደለመዱት ሸምጥጠው በመካድ ነቢዩን አናውቅህም አሏቸው። በዚህም ምክንያት አላሁ ስብሓነሁ ወተዓላ ለተወዳጁ ነቢይ ዓለይሂ ሰላቱ ወሰላም የአይሁዶችን እኩይ ባህሪ፣ የአላህን ትዕዛዝ የሚጥሱና ይህ ክህደታቸውም የቀደምት አባቶቻቸው ትልቁ መገለጫ መሆኑን እንዲወራባቸው ከማይፈልጉት የቅሌት ታሪካቸው ጋር ጨምሮ በወህይ አማካኝነት እንዲያውቁ በማድረግ የአይሁዶችን ኩራትና ተንኮል እንዲሁም እውነትን የማይቀበሉ መሆናቸውን ለኡመታቸው እንዲያስጠነቅቁ አደረገ። ወደ ታሪኩ ዝርዝር ጉዳይ ስንገባ በነቢዩ ዳውድ ዓለይሂ ሰላም ዘመነ ነቢይነትና ከዚያ ቀደም ብሎ አይሁዳውያን ሙስሊሞች በዚች ከተማ ይኖሩ ነበር። ለእነዚህ አይሁዳውያን ሙስሊሞች ታዲያ አላሁ ሱብሓነሁ ወተዓላ ቅዳሜን ቀን ከንግድ፣ ከተለያዩ የዕደ ጥበብ ስራዎች እንዲሁም አሳ ከማጥመድ ስራ እንዲቆጠቡ የሚያዝ መመሪያ ደነገገባቸው። በጊዜው የነበሩ ሙስሊሞችም በዚህ ምክንያት ሁሌም ቅዳሜ ቀን የተከለከሉትን የሥራ አይነት ከመስራት ይቆጠቡ ነበር።
ጥበበኛው አላሁ ስብሓነሁ ወተዓላ ግን ሁሌም ጥበቡ የሰፋ ነውና የተላለፈውን መመሪያ የትኛው ይፈጽማል፣ የትኛው ሲያፈነግጣል የሚለውን ለህዝብ ይፋ ለማድረግ በአዘሊ መሺያው ፈለገ። እናም ትልቅ ፈተና ተዘጋጀ። አሳዎቹ ቅዳሜ ቀን ምንም አይነት የማጥመድ ሥራ እንደሌለ አላህ ስላሳወቃቸው በዚህ ቀን በአይላህ ከተማ የባህር ዳርቻ ላይ እንዳሸን ይፈላሉ። እጅግ በጣም በርካታ ዓሣዎች ዳርቻው ላይ በግልጽ በመታየት በቀላሉ በእጅ ለመያዝ እስኪቀርቡ ድረስ ወደ ዳርቻው ይጠጋሉ። ይህ ሁሉ ሲሆን ግን አንድም ሰው አይነካቸውም። የሚያስደነግጥም ሆነ የሚያስፈራራ ነገር አይደርስባቸውም ነበር። ቅዳሜ ቀን ስታልፍ ግን የት ገቡ እስኪባል ድረስ አድራሻቸው ይጠፋል። አንዲትም ዓሣ በከባቢው አይታይም። አዎ፣ ሌላውን ቀን የሚያሳልፉት በጥልቅ ባህር ውስጥ ነው። ቀጣዩ ቅዳሜ ሲመጣ ደግሞ ተጠራርተው የመጡ ይመስል ወደ ዳርቻው በገፍ ይሰባሰባሉ። በዚህ ሁኔታም ጊዜያቶች አለፉ፣ ቀናቶች ተቆጠሩ። አንድ ቅዳሜ ላይ ግን በጣም የሚገርም ነገር ተከሰተ።